ሰላም ሰላም፣ ጤና ይስጥልኝ። እንዴት አላችሁ? የምክር ቲዩብ ቻናል ተከታታዮች በያላችሁበት ሀገር በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ሰሞኑን እንግዲህ ኤልሳን ልዑልንና የልዑልን እናት ከሴት ልጃቸው ጋር አብረው አይተናቸዋል። ኤልሳ ግን እንዴትና ለምንድን ነው የመጣችው? ለእኔ ትልቁ ጥያቄ ይሄ ነው። በእርግጥ የልዑል እናት ያው ያላቸውን ልብ እጅግ በጣም የሆነ ቀና የሚባል ልብ እንዳላቸው በተደጋጋሚ ሰምተናል፣ አይተናል። ከንግግራቸው ብዙ የምንረዳው ነገር አለ ስለሳቸው ልብ ማለት ነው። የታደሉ ናቸው። በነገራችን ላይ በዚህ ዘመን ከእንደዚህ አይነት ልብ ጋር መኖር ማለት ቀላል ነገር አይደለም። እግዚአብሔር ሲያድል ነው እንጂ ብዙ ቀናነትን የሚበክል፣ ቀናነትን የሚያበላሽ፣ ጥሩነትን በጣም የሚያበላሽ ብዙ ነገር በሞላበት ዓለም እና በሞላበት ምድር ላይ እሳቸው በእንደዚህ አይነት ቀና ልብ፣ በጣም የቀና ልብ ነው ያላቸው፣ ታድለዋል። በነገራችን ላይ እንግዲህ ያው ኤልሳንም እጅግ በጣም ይወዷታል፣ አሁንም ይወዷታል። ያኔም እጅግ በጣም ይወዷት ነበር። አሁንም ብዙ ነገራቸው እሳቸው ጋር የተበረዘ የተበላሸ አልመሰለኝም ከንግግራቸውና ከሁኔታቸው ስረዳ ማለት ነው። እና ግን መገናኘታቸው እኔ በእውነት በጣም ደስ ብሎኛል። ማለት ሁለቱ በመገናኘታቸው የኤልሳና የልዑል እናት መገናኘታቸው ጥሩ ነው። በእንደዚህ መልኩ መገናኘታቸው ሌላም ስጋትም አለኝ፣ እሱን በኋላ እናገራለሁኝ። ልዑል ለምን ተቆጣ? በዚህ መልኩ ልዑል ለምንድን ነው የሆነው ብዬ ስል በአንድ በኩል ልዑል መቆጣቱ ልክ ነው። በሌላ ሁለት ጉዳዮች በሌላ በሁለት ምክንያቶች ግን ልዑል መቆጣቱ ልክ አይደለም። አንደኛው ይቺ ልጅ እንድትመጣ ያደረጉት እናትየው ናቸው። እናትየው ሁኔታዋን ያለችበትንና ነገሯን ከራሷ አንደበት መስማት መፈለጋቸው እጅግ በጣም ልክ ናቸው። በቃ ከራሷ አንደበት ሁኔታዋን አይተው ከአንደበቷ የሚወጣውን ቃሏን ሰምተው ራሳቸውንም ልጃቸውንም ለማረጋጋት እጅግ በጣም ጠቃሚ ነገር ነው ያደረጉት። ትክክል ናቸው። እንዲሁም ደግሞ ሊያዩዋት መፈለጋቸውን በራሱ ትክክል ነው እና ይህንን ማድረጋቸው ማየታቸው የምትለውን ውሳኔዋንና ጭካኔዋን ከገዛ አንደበቷ መስማታቸው ይሄ የአስተዋይ ሰው አካሄድ ነው። ልክ ናቸው ይህን ማድረጋቸው። በጣም የሚገርመው ነገር ደግሞ ከዚህ በፊት ሲናገሩም እንደሰማናቸው የዛን ዕለትም በኤልሳ ፊት እኔ ከነ ልጅሽ እቀበላለሁ የሚለውን ቃላቸውን በእሷ ፊትም ደግመው ተናግረውታል። እንግዲህ ምን ያህል የሆነ ትልቅ ልብ ያላቸው እናት እንደሆኑ በዚህ መረዳት እንችላለን። ገብቷቸዋል። አንድ የገባቸው እውነት አለ። ኤልሲ ብቻዋን አይደለችም፣ ብቻዋን አይደለችም ማለት ይሄ ነገር ከራሷ ከቁጥጥሯ በቃ ከማንነቷ ውጪ በተደረገባት ነገር የገባችበት ውሳኔ እንጂ እውነትም በትክክለኛው መንገድና አካሄድ አቶ ኤፍሬም የሚባለውን ተንኮለኛ ወዳና ፈቅዳ አፍቅራው እዚህ ነገር ውስጥ እንዳልገባች ለሁላችንም ግልጽ ነው። በብዙ ተጽዕኖ ውስጥ ይቺ ልጅ እዚህ እስራት ውስጥ ገብታለች። ለእሷ ይሄ ትልቅ እስራት ነው፣ ትልቅ እስራት ነው፣ ከባድም ነገር ነው። እሷ እንዳለችው ልዑል ኤፍሬም ይታሰራል፣ መታሰሩ አይቀርም፣ እስከ መጨረሻው ድረስ በኤፍሬም ጉዳይ እንሄዳለን ብለው ባሏት ጊዜ የመለሰችው መልስ አለ። ይታሰር፣ ከተፈታ በኋላ ልጃችንን አብረን እናሳድጋለን የሚል መልስ ነው የሰጠችው እና እዛ ጋር አንድ መረዳት ያልቻለችው ትልቅ ነገር አለ። Okay፣ ባለው ሁኔታ አንጻር ሰውየው ተፈርዶበት እስር ቅጣት ተቀጥቶ ምናልባት እስሩን ጨርሶ ሊወጣ ይችል ይሆናል ወይም ደግሞ በሌላ አካሄድም ሊወጣ ይችል ይሆናል። ግን እሷ የተመለከተችው ይታሰር፣ ከታሰረ በኋላ ከተፈረደበት በኋላ ታስሮ ተፈቶ ደግሞ ይወጣል የሚለውን ነው። ሞኝ ነው እንዴ አቶ ኤፍሬም እስከ እስር ድረስ የሚሄደው? አቶ መስፍን እኮ ያለበትን ብዙ ወንጀልና ያለበትን ብዙ ነገሮች መቋቋም እንደማይችል ሲያቅ፣ ብዙ ክሶች ሊቀርቡበት እንደሚችል ሲያቅ ራሱን የገደለው። ኤፍሬምም ራሱን ላለመግደሉ ምንም ዋስትና የላትም ኤልሳ። እኔ እንደውም ስጋቴ እንደ አቶ መስፍን አቶ ኤፍሬምም ራሱን እንዳይገል ትልቅ ስጋት አለኝ፣ ትልቅ ስጋት አለኝ። እሱ ተይዞ በሕግ አግባብ ተይዞ ለፍርድ ቀርቦ ፍርዱን መስማት እንፈልጋለን። አቶ መስፍን በዛ መልኩ አምልጦናል። ግን አሁን ይሄ ጉዳይ እኔ በኤፍሬም ላይ እንዲደገም አልፈልግም። እኔ እነ ልዑልንም ልላቸው የምፈልገው አቶ ኤፍሬም ራሱን ከመግደሉ በፊት፣ ራሱን ከማጥፋቱ በፊት ተደርሶበት እንደው ለሕግ ቢቀርብ፣ ለፍርድ ቢቀርብ እኔ በጣም ነው ደስ የሚለኝ። ግን ኤልሲ መታሰሩን ብቻ ነው፣ ምናልባት ካለበት ብዙ ወንጀል አንጻር ሰውየው የሚቋቋመው ነገር ሊኖር ስለማይችል እንደ አቶ መስፍን ራሱን ሊያጠፋ እንደሚችልም መገመት ነበረባት። ያም ሆነ ይህ በዛም ይሁን በዚህም ራሱንም ገደለ፣ ቀርቦም ታስሮም ተፈቶም ወጣ። ኤልሲ የሚጠብቃት ነገር እጅግ በጣም የሚያሳዝን የተወሳሰበና መቼም ልትወጣው የማትችል መጥፎ፣ ለልጇ ራሱ የምታወርሰው ለልጇ የምትነግረው ታሪክ ራሱ በጣም የሚያስጠላ ደስ የማይል ታሪክ ነው። እናም ልዑል በአንድ በኩል መቆጣቱ ልክ ነው ያልኩበት ነገር ምንድን ነው? አሁን አቶ ኤፍሬምና ልዑል የሚፈላለጉ ሰዎች ናቸው። የሚፈላለጉ ሰዎች ናቸው። ኤልሲ ደግሞ በመካከል አለች። የልዑል ጠላት ምን ሆና ነው? ሚስት ሆና ነው ያለችው። የነ ልዑልን ቤት ኤልሲ ማየት የለባትም የሚለውን ነገር እኔ አስረግጬ መናገር እፈልጋለሁ። በፍጹም እሱ የሚወጣበትን የሚገባበትን የሚኖርበትን ቤት ኤልሳ ማየት የለባትም። ምክንያቱም እሷ የአቶ ኤፍሬም ወዳጅ ናት። ነገ በልዑል ላይ በዚህ መልኩ ምን ልታመጣበት ምን ልታስከትልበት እንደምትችል የሚታወቅ ነገር የለም። ደግሞ የሆነ ነገር ቢላት ሰውየው ሁሉንም ነገር ታደርገዋለች። ምክንያቱም አይምሯ ተይዟል፣ ልቧ ተይዟል፣ ሁሉ ነገሯ በሰውየው ተተብትቦ ስላለ ሰውየው የሚላትን ነገር ሁሉ ከማድረግ ወደኋላ ስለማትል የነ ልዑልን ቤት ማየት የላት አልነበረባትም። በዚህ መልኩ የልዑል መቆጣት ልክ ነው። ያው ግን እናትየውም ሆኑ ይህንን ፕሮግራም ያዘጋጁት የልዑል ሰዎች ይሄኛውን ሁኔታ ስላላገናዘቡት ይመስለኛል ኤልሳ ቀጥ ብላ ቤት ድረስ እንድትመጣ ያደረጓት። ግን መሆን አልነበረበትም። ቢቻል እናትየውን ሌላ ቦታ ወስዶ ሌላ ቦታ ተቀጣጥረው እንዲገናኙ ማድረግ ይቻል ነበር። ያኛው አልተደረገም። ከዚህ አንጻር የልዑል መቆጣት ልክ ነው፣ ስጋት ስለሚከት ስጋት ውስጥ ስለሚጨምር ማለት ነው። በሌላ በኩል ግን እኔ ልዑል ኤልሳን መቆጣት የለበትም ብዬ የምለው አንደኛ ይቺ ልጅ ከራሷ ጋር አይደለችም። ይሄ የታወቀ ነገር ነው። ምንም በቃ የታወቀ ነገር ነው። ከራሷ ጋር አይደለችም። በተደረገባት ነገር ጥልቅ ብላ ይሄ እስራት ውስጥ ገብታለች። ይሁን እንጂ ግን ይህቺ ልጅ እኔ ከነሱ ከሁለቱ ከልዑልና ከኤልሲ ጓደኝነት አንጻር እኔ ጥፋት ያጠፋች አይመስለኝም። ምንድን ነው አላጠፋችም ልል የምችለው ከአጎቶቿ ቤት ከመውጣቷ በፊት ልዑልን ደጋግማ የእሷና የእሱ ህብረት ከዚህ በኋላ መቀጠል እንደማይችል ተናግራለች። አይደል እንዴ? ደጋግማ ተናግራለች። በቃ ይቺ ልጅ እኮ ጨርሳለች። ከልዑል ጋር ያላትን ነገር ስለጨረሰች ይመስለኛል ከዚህ በኋላ የኔና ያንተ ነገር አብረን መቀጠል ስለማንችል ማቆም አለብን ብላ ደጋግማ ስልክ ደውላለት እንደነበረ ራሱ ሲናገር ሰምተናል። ደብዳቤም ጽፋ ያስቀመጠችው ደብዳቤ ላይ ይህንን ነገር ገልጻለች። ልጅቷ በራሷ በኩል ያለውን ነገር ጨርሳ ሄዳለች ማለት ተናግራለች ማለት ነው። ልዑል ግን ያሰበው ከተደረገባት ከአጎቶቿ ተጽዕኖ የተነሳ እዚህ ውሳኔ ላይ እንደደረሰች አስቦ ነው እሷን ለመፈለግ የተነሳው እንጂ መሸሽ እኮ ቢኖርባት ልዑልን በእርግጥ የምትፈልገው ከሆነ ልትሸሽ የሚገባት ወደ ልዑል ነበር። አቶ ኤፍሬም በመላመድ አፈቀርኩት አይደል ያለችው። እንግዲህ 2 ዓመት ከልዑል ጋር ኖራለች። 2 ዓመት ከልዑል ጋር ስትኖር አልለመደችውም፣ አላፈቀረችውም ነበር ማለት ነው። እሷ ፍቅርን የምታውቅና እውነት ፍቅር የሚገባት በሌላ ተጽዕኖ ምክንያት አቶ ኤፍሬምን ያላፈቀረች ሰው ብትሆን ኖሮ ከአቶ ኤፍሬም ጋር ከቆየችበት የ5 ወር ቆይታ ይልቅ 2 ዓመት ከልዑል ጋር የቆየችበት ቆይታ ከመላመድም አልፎ ብዙ ነገር ውስጥ ይከታት ነበረ። ግን ምናልባት ይቺ ልጅ አልፈለገችም፣ በቃ ፈለገችም አልፈለገችም፣ ግን ከዚህ በኋላ ከልዑል ጋር ያላት ነገር እንዳበቃ ለልዑል ነግራው ስለሄደች፣ ልዑል በዚህ መልኩ ተናግራው ነግራው በስልክም በደብዳቤ ማስቀምጣለት ስለሄደች በዚህ መልኩ በእሷና በእሱ ግንኙነት ላይ እኔ ሊቆጣ አይገባውም ባይ ነኝ። በሁለተኛ ደረጃ ልዑል ሊቆጣ ይገባል ብዬ አለበት መቆጣት። እኛም ቢሆን የምንቆጣው ቁጣ ነው ብዬ የምለው ምንድን ነው፣ ስንት ሺህ ወንጀል የፈጸመውን፣ ስንት record የተያዘበትን አቶ ማነው ኤፍሬምን ወንጀለኛ አይደለም ብላ ስትሞግት ማናችንንም ያናድደናል። ማናችንንም ማለት ነው። ያየነው የሰማነው ነገር እጅግ በጣም ብዙ ነገር አለ ስለ አቶ ኤፍሬም። ይቅር እሷን እንደዚህ መከረኛ፣ እናቷን መከረኛ፣ አባቷን በሽተኛ ያደረገ ወንጀለኛን ወንጀለኛ አይደለም ብላ ደረቷን ገልብጣ ሙግት ስትገጥም በጣም ያናድዳል። ከዚህ የተነሳ እንደዛ ጮሆ ቢናገር እውነቱን ነው። እንደው እኛም አጋጣሚውን ብናገኝ እኮ በጣም ብዙ እንላት ነበረ። ያም ሆነ ይህም ግን ከእናትየው ጋር መገናኘታቸውና እናትየው ካፋ ከኤልሳ አፍ የምትለውን ነገር መስማታቸውና ልባቸው ማረፉ ለእኛ ትልቅ ደስታ ነው። በቃ የኚህ ሴትዮ ልብ አሁን ያርፋል፣ እርፍ ይላሉ። በቃ አትፈልገውም፣ ከዚህ በኋላ ከዛ ህይወት ውስጥ መውጣትም አትፈልግም፣ በዛው መቀጠል የምትፈልግ ሴት እንደሆነች አረጋግጠዋል። የእሳቸውም ልብ ያርፋል። ልጃቸውንም ደግሞ ከመጨቅጨቅ ያርፋሉ ማለት ነው። እሱም እግዚአብሔር ወዳለለት እግሩን ያቀናል፣ አይኑን ያቀናል። እግዚአብሔር ደግሞ ይረዳዋል። እኛ አድማጭ ተመልካቾቹ ደግሞ እንጸልይለታለን፣ እግዚአብሔር መልካምን ትዳር እንዲሰጠው፣ መልካምን ሴት እንዲያዘጋጅለት እንጸልያለን። እግዚአብሔር ደግሞ ጸሎትን የሚሰማ አምላክ ነው፣ ይሰማል። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። አዳዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየትም ካላችሁ comment መስጫው ስር አስቀምጡልኝ። አመሰግናለሁ።